ሰላም ሰላም፣ እንዴት አላችሁ? ውድና የተከበራችሁ የሀገሬ ልጆች፣ እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ባለፈው ፋሲካና ረመዷን እንደቀረበ አካባቢ ወደ ሀገር ቤት ለቤተሰቦቻችሁ አስቤዛ ማድረግ የምትፈልጉ እንዲሁም ደግሞ የተለያዩ የአባሻ አልባሳቶች፣ ቢጃማዎች እና ሌሎችም ነገሮችን እዚህ ሀገር ብቻ ሳይሆን ቤትም ለቤተሰቦቻችሁ በደቡብ ወሎና በሰሜን ወሎ ሁሉም ወረዳዎች እንዲሁም በአዲስ አበባና ዙሪያው በጅማ አጋሮ አካባቢ፣ ሚዛን ቴፒና አርሲ ነገሌ አካባቢ እንደምናደርስ ነግሬያችሁ ነበር፣ ድሬዳዋን ጨምሮ ማለት ነው። በዛም ብዙ ሰዎች ተጠቃሚ ሆናችኋል፣ እናመሰግናለን። ግን እሱ አገልግሎት ረመዷን ስለመጣ ወይም ለፋሲካ ብቻ ሳይሆን በየትኛውም ጊዜ ቤተሰቦቻችሁ ብር ልካችሁ ብሩን በአግባቡ ሳይጠቀሙበት እነሱም የሚፈልጉትን እቃ ሳይገዙ ገንዘባችሁ እንዲሁ እየባከነ ከተቸገራችሁ ለዚህ መፍትሄ እቃውን ገዝታችሁ ቤት ድረስ ስትወስዱ ያላችሁ አማራጭ ወይ መልበስ ነው ወይ መመገብ ነው። ሌላ ነገር የለም እና እሱን አገልግሎት ተጠቃሚ እንዲትሆኑ በዚሁ አጋጣሚ ጥሪዬን አቀርባለሁ ማለት ነው። ግዴታ ለረመዷን እና ለፋሲካ ብቻ አይደለም፣ አስቤዛውም ቢሆን የተለያዩ የአበሻ አልባሳትም ከፈለጋችሁ ለእናቶቻችሁ፣ ለአባቶቻችሁ ጋቢ ከጫማ ጀምሮ ሶላሮች እና የተለያዩ ነገሮች አሉ። እሱንም order ማድረግ ትችላላችሁ። ልክ በመካከለኛው ምስራቅና በአውሮፓ በአሜሪካ ያለውን የግብይት ሁኔታ ኢትዮጵያ ውስጥም ለመውሰድ የታሰበ ነው። ወደፊት ሰፋ አድርገን የምንሰራበት ይሆናል። ልክ እዚህ አገር ሆናችሁ እናንተ የምትፈልጉትን ታዝዛላችሁ፣ እኛ ደግሞ በምትሰጡን አድራሻ መሰረት ቤታቸው ድረስ እናደርስላችኋለን ማለት ነው። ይህን አገልግሎት እንዴት እናገኛለን ካላችሁ በስልክ ቁጥር 0097 15 44 90 86 58 በዚህ ቁጥር በተለይ በዋትሳፕ ብታናግሩን ፈጣን ምላሽ እንሰጣለን ማለት ነው። እንዲሁም የሀበሻ ልብስ፣ የራያ ልብስ፣ የተለያየ ነገር ባንዲራዎች፣ ብዙ ነገሮችን ከፈለጋችሁ ደግሞ በዱባይና በተለይ በሳውዲ አረቢያ ያላችሁም እናመጣላችኋለን። በዛው መታችሁ ማዘዝ ትችላላችሁ፣ ተጠቃሚ መሆን ትችላላችሁ ማለት ነው። ሀገራችንን ሰላም ያደርግልን፣ ለሕዝቦቿ ሰላምን፣ አንድነትን እንግዲህ ይመኛለሁ ማለት ነው። አመሰግናለሁ። የሰላም ሰባኪ ሆኖ መጥቷል። በተለይ የሚጽፉት በአማርኛ ቋንቋና የሚናገሩትም በአማርኛ ሆኖ ስመለከታቸው በጣም እየገረመኝ ነበር። ይህንን ነገር ለምንድን ነው ጦርነት የሚፈልጉ አካላትን ጦርነት እየመጡ ለሚደበድቡን፣ እየመጡ ለሚያፈናቅሉን፣ እየመጡ ለሚገሉን አካላት ለምን ጦርነት አይበጅም ብላችሁ አትነግሯቸውም? በትግረኛ የትግራይ ልጆች ብዙ ጊዜ በተለይ ውጭ ሀገር የሚኖሩ ሰዎች ጭንቅላታቸው ይሰራል ብዬ ለማመን እኔ በጣም ይከብደኛል። የሚሰራ አይመስለኝም። እንግዲህ አመታትን የሚያስቆጥር ከባድ የሆነ ጦርነት ተካሂዶበት ህዝቡ በጣም ችግር ውስጥ እንዳለ ምንም ግልጽ ያለ እውነትነት ያለው ነገር ነው። እነሱ ግን አሁንም ቢሆን መፎከር ነው፣ ማቅራራት ነው፣ ምን ማለት ነው ምናምን። እኔ ደግሞ ዘገባቸው ይገርመኛል። ተስፋፊውና አምባገነኑ አማራ ይላል። ወደ የት ነው የተስፋፋ ነው? ወደ የት ነው አምባገነን ሁነን መቀሌ መጣንባችሁ ወይስ ድንበራችሁን ገፋንባችሁ ወይስ ምን ምን አደረግናችሁ? ወዴት ነው የተስፋፋ ነው? አሁን ይህ ምን አይነት ጭብጥ ያለው ነገር ነው? እንደ እውነት ሕሊና ላለው ሰው ስታስቡት አማራዎች ወይም ደግሞ ፋኖ እንደምታዩት በቃ ወልቃይት ጠገዴና ራያ የአማራ ርስት ነው። በቃ ይህንን በጉልበት ነው ፖለቲካ ነው የወሰደው። ስለዚህ ህዝቡ ማንነቱ አማራ ነው፣ መሬቱም የአማራ ነው። ይህን ደግሞ እዛ አካባቢ የሚኖሩ ህዝቦች በራሳቸው ናቸው የሚታገሉት። ወልቃይት ጠገዴ ሰሞኑን አይታችኋል። ጎንደር ዩኒቨርሲቲ ባደረገው ጥናት መሰረት ያወጣውን አጽም በጅምላ የተቀበሩበትን ብዙ ዋጋ የተከፈለበት ነው። ወልቃይት ጠገዴ እንደዚህ በቀላል የሚተው ነገር ምናምን አይደለም በእውነት። ስለዚህ ማን ነው ተስፋፊ? ማን ነው አምባገነን? ማን ነው ጦርነት እየመጣ የሚጎስመው? የሰላም መስበክ ሰላም ምናምን ከዚህ በኋላ ጦርነትን የደገፍኩበት ምናምን እንዴ አማራጭ ሲጠፋስ እንዴ? የአማራ ህዝብ እኮ አማራጭ አጥቶ ነው። ራስህን አድን፣ አንካሴህንም ሆነ ጩቤም ሆነ ይዘህ ወጥተህ ራስህን አድን። በቃ ገዳይ፣ አውዳሚ፣ ዘራፊ የሆነ አካል መጥቷል፣ አቅሜ አይፈቅድም ብሎ መንግስት ሶስት አራት ጊዜ የክተት አዋጅ አውጆ ህዝቡ እንዳጠቃላይ ወደ ጦርነቱ የገባ ራስን ለማዳን ነው እንጂ ጦርነት ፍለጋ ወይም ደግሞ ለአምባገነንነት ወይም ደግሞ ለመስፋፋት አይደለም። እንደ ሀቅና እውነት ነገር እየተነጋገርን እንሙት አይደለ እንዴ? ስለዚህ እንዴት እንደምትረዱት አላውቅም።
በምን አይነት ቋንቋ እንደምንነግራችሁም አላውቅም። ግን ሰላም ሰባኪዎች ለትግሬዎቹ ሰላምን መስበክ አስተምሯቸው በቋንቋቸው።